ምንድነው አሁን የቁጥጥር ስልቱም ነው። አንዳንድ ጊዜ ከላይ ያለው ፓርቲው ላይፈልግ ይችላል። በማወቅም ባለማወቅም እታች የሚያደርጉት ነገር ይኖራል። አድርገው ሲገኙ የምትወስዱት እርምጃና ከላይ ያለው ነገር የክትትልና ቁጥጥር መንገዳችሁስ ራሱም አብሮ መታየት ያለበት ይመስላል።
እዚህ ላይ ማለት የምፈልገው ነገር ምንድን ነው? ቅድም እንደተናገርኩ ከጉባኤ በኋላ ፕሮግራም እኮ እሱን ነው፣ ፕሮግራም እናዘጋጃለን። ፕሮግራሙን እኛ ስልጠና እንሰጣለን ለአባሎቻችን በተቻለን መጠን ማለት ነው። ስልጠና እንሰጣለን። እኛ የፉክክሩን ሰላማዊነት የምንከተል ከሆነ ተጠቃሚዎች እኛ እንደሆን ነው ይህን እናስገነዝባለን። ከዚህ በተጨማሪ ቅድም አቶ ሀሊል እንዳለው በምንወዳደርባቸው ቦታዎች ላይ በእርግጠኝነት ሆኜ የምንናገረው ለጊዜው አሁን ብልጽግና ፓርቲና ጉህዴን ይወዳደራል። በተናጠል ከምንሄድ እንዳውም በጋራ፣ ምክንያቱም የእኛ አባል በተሳሳተ መንገድ እየሄደ ከሆነ፣ በተሳሳተ መንገድ የኔ ሽንኩርት ይበልጣል ብሎ እያወጀ ከሆነ እነሱም ስለሚያዩ ይሄ ነገር ትክክል አይደለህም ብለው እኛ ፊት እንዲጠቁሙ እንፈልጋለን። እነሱ ጋር ቢኖር በዛ አይነት ደረጃ እየሄድን ከሆን የምንወዳደረው አንድን ህዝብ ለማስተዳደር ነው። ለዚህ ህዝብ የተሻለ ነገር ለማምጣት እስከሆነ ድረስ ሊያጣላን የሚኖር ነገር ሊኖር አይገባም።
ወደ አቶ ካሚል እንመለስና እንግዲህ ብልጽግና ፓርቲ ደረጃ ነው አሁን የአሁኑ ምርጫ የሚካሄደው፣ ያው የመንግስት ኃላፊነት አለበትና ሰላማዊና ፍትሐዊ እንዲሆን እንደው ምን አይነት ቁርጠኝነት አለው?
አሁን የደረስንበት የትክል ምዕራብ የፖለቲካ ውድድር በሀሳብ የማሸነፍ ስለሆነ ከዚህ በፊት የነበረውን ሰጥቶ የማሳደድ ፖለቲካ ይዞ ያለፈበት ነው። እኛ እንደ ብልጽግና ፓርቲ፣ እንደ ገዢ ፓርቲም ይሄ ነው እኛ የምናሰምርበት። ምክንያቱም የፖለቲካ ምህዳሩ ሰፍተዋል። ስለዚህ ማሸነፍ የሚቻለው በሀሳብ፣ የተሻለ ሀሳብ ያለው ነው ከዚህ በኋላ የሚሆነው። ስለዚህ ሰዶ የማሳደድ፣ ቅድም የሚነሱትን ነገሮች ሰዶ የማሳደድ የፖለቲካ ከሁሉም ነው by the way፣ ገዢ ፓርቲ ብቻ የሚመለከት አይደለም። ማንኛውም ፖለቲካ ፓርቲ በአቋራጭም ሆነ በሚያገኘው አጋጣሚ ለማሸነፍ የሚያደርግ እንቅስቃሴ ሲያደርግ በዛ የሚቀላቀሉ ነገሮች፣ ስለዚህ ከዛ ሁሉ ነፃ መሆን ያስፈልጋል። አስተሳሰብ የተሻለ አባሎቻችን ይህን ሁሉ አስተሳሰብ እንዲይዙ እኛ እንደ ብልጽግና ፓርቲ በበኩላችን የምንወጣው ግዴታዎች ይኖራሉ። ሌሎችም ተፎካካሪ ፓርቲ በዚህ አግባብ ነው እኛ የምናስበው። ምክንያቱም ከዚህ ውጭ አይሆንም። አብረን ነው የምንወዳደረው። እኛ ሰላማዊ ሆኖ ሌላ ሌላ ነገር ይፈጽማል ብለን አናስብም። እዚህ አስተሳሰብ ውስጥ ነው ሁሉም የሚወዳደረው። በእርግጥ ምርጫው ጋር በተያያዘ እንዴት ነው ሄዶ ሰላማዊ ሊሆን የሚችለው፣ ፍትሃዊ ሊሆን የሚችለው እንዴት ነው የሚባለው ነገር አለ። እንደ መንግስት ዲሞክራሲ ተቋማት አለ። አንደኛ ይህን ነው የምናሰምርበት። ስራችሁ በደንብ እንዲሰሩ የሚያስፈልጉ ድጋፍ መንግስት ማድረግ እንዳለበት እኛ እንደ ፓርቲ ነው የምናምነው። ሁለተኛ ይህን ምርጫ ሌሎች ነገሮች ወይም ሁከትና ብጥብጥ፣ እነዚህ አመፅ፣ እነዚህ መሰል ነገሮች ሊቆጣጠር የሚችል አካል ኃላፊነት የሰጠው አካል አለ። ፍትህ አካላት፣ ጸጥታ አካላት እነዚህ ነገሮች በተደራጀ መልኩ እንዲሰሩ independently ወይም ያለምንም ጣልቃ ገብነት እነዚህ ነገሮች ስርዓትና ስርዓት እንዲያስከብሩ የሚሰሩበት ሁኔታ ፓርቲያችን በዚህ አጽንኦት አለው ብዬ ነው የማስበው።
ምርጫ ሲደርስ አንድ ነገር የምንሰማው ነገር አለ። አሁን አዲስ አበባ ራሱ በዶክተር አብይ የሚመራ የተፎካካሪ ፓርቲዎች ምክር ቤት ምናምን አይነት ነገር ነበር አይደል? በተለያዩ ነገሮች እዚህ አካባቢም በተመሳሳይ መልኩ እንደዚህ አይነት ነገር የሚያስፈልግ ይመስለኛል። እስቲ በዚህ ዙሪያ ያላችሁ ሀሳብ፣ ማን ከማን ይጠበቃል? እንዲህ አይነት ነገሮችን ለማቋቋም ምን መደረግ አለበት? ወይስ ምናልባት ምርጫ ቦርድ በኋላ የሚያቋቁመው ነው? እኔ በዚህ ላይ ግን እንደዚህ አይነት ነገር ስላለ ሀሳብ ከእርስዎ ልጀምር፣ ግድ የለም።
ነጻ ዲሞክራሲ የሆነ ውይይት ገና ይቀረናል፣ እርግጠኛ ነኝ። እኔ ይሄን ሳነሳ ከነሱ ከሚጠበቅ ወይ ከገዢ መንግስት ከያዘው አካል ከሚጠበቅ ነውና ከላይ ከምናየው ከፌዴራል ለምናየው ሁኔታ አንጻር ነው። ተፎካካሪዎች ድጋፍ ያስፈልጋቸዋል። ድጋፍ ስንል ጉባኤ ሲኖራቸው ጉባኤያቸው በሰላም ነጻ በሆነ መልኩ እንዲያካሂዱ ማገዝ ነው። ገንዘብ አይደለም የጠየቁት። አዳራሽ ሲፈልጉ እንዲመቻችላቸው መደረግ ነው ያለው። እየተደረገ ነው ያለው አዲስ አበባ። እያንዳንዱ እዚህ የሚፎካከሩ ፓርቲዎች አንድ ላይ ሆኖ የራሳቸው ችግር ካለ በራሳቸው ተወያይቶ የሚፈቱበት፣ ዲሞክራሲን እንዴት ማካሄድ እንዳለበት የሚሄዱበት ነው እና ከዛ ከዛ አንጻር በዛው የሚደራጅ ይመስለናል። እኛም እሱ የጠበቅን ነው ያለ ማለት ነው። በተለይ በየወቅቱ የሚነሱ ጥቃቅን ነገሮች ወዲያውኑ እንዲቀረፉ፣ አባሎች የሚፈጥሩት ችግሮችም ወዲያውኑ መረጃ ተገኝቶ የሚፈታበትና የሚስተካከልበት ሁኔታዎች በጣም ጥሩ የሆነ የፖለቲካ ምህዳር ይፈጥራል ብለን እናምናለን።
መጋቢት 5 2011 ሁሉም በክልል አቀፍምና በሀገር አቀፍ የሚንቀሳቀሱ ፖለቲካ ድርጅቶች በአንድ አዳራሽ ተሰባስበን አጋጣሚ እኔ ቤቆዴፓን ወክዬ ነው የገባው በዛ መድረክ ላይ። ስለዚህ የጋራ ምክር ቤት የምንንቀሳቀስበት ቃል ኪዳን ሰነድ ተፈራርመን ነው አሁን ወደ ስራ እየገባን ያለው። እነዚህን ደግሞ ሂደቱን ጠብቆ እዛ የሰፈሩት ነገሮች አሉ፣ መብቶች አሉ፣ ግዴታዎች አሉ። ችግሮች ሲያጋጥሙ እንዴት ነው የሚፈቱ? ብዙ ነገሮች ነው የሚፈታ by the way። ስለዚህ ይህን የጋራ ምክር ቤት በፌዴራል ደረጃ ያው ራሱ የቻለ አሰራር አለው። ወደ ክልሎች ደግሞ ሲመጣ በዛ ልክ ነው። ሌላ አዲስ ነገር አይኖሩም። የሚፈለገው እዛ አወያይ ገለልተኛ የሆነ ከኛ አሁን እነሱ መሰብስበን አናወያይም፣ እነሱም እኛ መሰብስበን አያወያይም። አወያይ አሁን ምርጫ ቦርድ ይሄ facilitate ያደርጋል። ስለዚህ ግልጽ ነው እዛ የተቀመጡ ነገሮች። በእርግጥ እዚህ ክልል ላይ ያለው ምርጫ ቦርድ ፌዴራል ላይ ያለው የሰው ኃይል ማደረጃጀት የሚያስፈልጋቸው ነገሮች ቁሳቁስ አሟልቶ እነዚህ ነገሮች ስራዎች ለመስራት ልክ ከዛ ደግሞ የሚወስዱትን እቅድ ማስፈጸም ላይ ይገኛል ብዬ አስባለሁ። እኔ ቀጣይ ግን ይሄ እንደሚሰራ ታሳቢ አድርገን ነው አሁን እኛ ወደ ምርጫ የምንገባው። ይሄ ሁሉ ይኖራሉ። ስለዚህ በጋራ የምንነጋገርበት ጉዳዮች ይኖራሉ። ገዢ መንግስት ሌላ ማን ነው ገዢ ፓርቲ የሚመራው መንግስት ምንድን ነው ማድረግ ያለበት ትብብር፣ ይሄ ግልጽ ነው የሚታዩ ነገሮች ናቸው። ይሄ ምክር ቤት መቋቋሙ አንደኛ መተማማትን ይቀንሳል። አንዱ ይሄ እንደዚህ ያደርግ ነው የሚለው ነገር ይቅርና ወደ መድረክ እናመጣዋለን። ሀሳቦችን የማጥበብ even ያ ደንብ የሚጥስ አካልም ካለ ተጠያቂ የሚሆንበት ሁሉ በጋራ እዛው ነው የሚታየው። ስለዚህ ይሄ ነው በጣም ጠቃሚ ነው። የጋራ ሀሳብን የተቀራረበ ሀሳብን ለመያዝ በክልላዊም በሀገራዊም የጋራ ሀሳብን ለመያዝ በተለይ ሰላም ጋር በተያያዘ በጣም ጠቃሚ ነው።
ከጋራ መድረክ ጋር በተያያዘ መጀመሪያ ላይም ማለት ከ2007 ጀምሮ እዚህ ክልል ላይ ነበረን የፖለቲካ ፓርቲዎች የጋራ ምክር ቤት የሚባል፣ ተሰብሳቢዎች ግን ሁለት ብቻ ነበርን፣ ጉህዴንና ቤጉዴፓ ብቻ። እርግጥ ይሄ የፖለቲካ ፓርቲዎች የጋራ ምክር ቤት ሲቋቋም ዓላማ ነበረው። በምርጫ ሰሞን ብቻ ሳይሆን እንትኑ ላይ የተቀመጠው መመሪያ ማለት ነው። በምርጫ ወቅት ብቻ ሳይሆን በምርጫ ወቅት በወር ሁለት ጊዜ እየተገናኙ ምን ችግር አለ፣ ምን ጥሩ ነገር አለ የሚል የምርጫውን ዲሞክራሲያዊነት በሚያስጠብቅ መልኩ እንዲኬድበት ታሳቢ የተደረገ ዲዛይን የተደረገ ነገር አለ። ከምርጫ በኋላም ቢሆን ህብረተሰብ ውስጥ ህዝብ ውስጥ መንቀሳቀስ የግድ ስለሚል ማለት ነው ይጠበቅ ስለነበረ በወር አንድ ጊዜ እየተገናኙ በቃ መረጃ እንዲለዋወጡ፣ ገዢ ፓርቲ ጋር ችግር ካለ ችግሩን አንስተው እዛ መድረክ ላይ እንዲወያዩ፣ ተፎካካሪ ፓርቲ ጋር ካለም በተመሳሳይ መልኩ ችግር እየተነሳ shape የሚደረግበት ከህዝቡ ሰላም ከህዝቡ ጥቅም ጋር በተያያዘ unfortunately ግን አልተጠቀምንበትም። እንግዲህ አሁን ችግሮቹን ማንሳት ወይ አሁን አጋጣሚ ሆኖ እንደ ጉህዴን አለው፣ በጉዴፓ ግን የለም አሁን። ስለዚህ blame ማድረግ የነበረውን ነገር ማንሳት ይሆናል፣ ሀሜት ይሆናልና አስፈላጊ መስሎ አይሰማኝም ብዙ አሁን ለማንሳት።
ብዙ የሚደመጡ ነገሮች አሉና ምርጫው ጋር ተያይዞ ምርጫ ይካሄዳል ወይም አይካሄድም ሲባል እንሰማለን፣ ይደመጣል።
በተለያዩ ቦታዎችና የእናንተ አስተያየት ምንድን ነው እዚህ ላይ? ሌላኛው የምጨምረው ጥያቄ ሁለተኛው ምንድን ነው፣ እንዲሁ ሴቶችን ያሳተፈ ምርጫ ለማካሄድ እንዴት ነው አባሎቻችሁ ጋር የሴቶች ተሳትፎ ምን ይመስላል? ምን አስባችኋል ሴቶችን ያሳተፈ ምርጫ ለማካሄድ የሚለውን ነገር ብታነሱልኝ።
ስለ ምርጫ ስንናገር ህገ መንግስታችን መለስ ብለን ማየት ነው ብያለሁ። ህገ መንግስት በየ5 አመቱ ምርጫ መካሄድ አለበት የሚል አቋም እና ግልጽ የሆነ እንትን አለው በህገ መንግስታችን ላይ ማለት ነው የሰፈረው። ስለዚህ በዚሁ አንጻር የእኛ አቋም ምርጫው መካሄድ አለበት ነው። ምርጫው መካሄድ አለበት። Even አይካሄድም እንኳን የሆነ ችግር የሚያስቀረው ካለ ጠቅላላ በየሀገሪቱ ያሉ የፖለቲካ ድርጅቶች ቁጭ ብሎ ተወያይቶ ነው፣ ሲቪክ ማህበራት አጠቃላይ ውይይት ተደርጎ ነው መተላለፍ ያለበት እንጂ በተወሰነ አካል መተላለፍ ያለበት አይመስለኝም። የሚያመጣው impact ቀላል ስላልሆነ ማለት ነው። ስለዚህ ከዛ አንጻር ነው። ከሴቶች አንጻር በእኛ ድርጅት አንጻር ግማሽ አካላችን ነው። ሴቶች የእኛ ግማሽ አካል ስለሆነ በምርጫው ላይ መሳተፍ አለባቸው። በዚህ ዙሪያ ላይ እኛ ግልጽ የሆነ እንቅስቃሴ እያደረግን ነው። ለምርጫ ልናቀርባቸው የሚችሉ ሴቶች እያበቃን እንገኛለን። በተለያዩ መድረኮች ሂዶ እንዲሳተፉ እያደረግን እንገኛለን። ስለዚህ ግልጽ የሆነ አቋም ነው ያለን። ግማሻችን ስለሆነ እናሳትፋቸዋለን። በዛው ልክ ነው የምናሳትፋቸው የሚል አቋም ነው ያለን።
አንድ ዲሞክራሲ የሚመራ ሀገር ትልቁ መለኪያው ምርጫ ነው። ምርጫ ራሱ የቻለ መርሃ ግብር አለው። በዛ መርሃ ግብር ውስጥ መካሄድ እንዳለበት ነው። አሁን ይካሄድ አይካሄድ የሚነሱ ነገሮች ይመስለኛል ሀገሪቱ ከገባበት አንዳንድ አካባቢዎች ጸጥታ ችግር ሊሆን ይችላል፣ ሌሎች ነገሮች ሊሆኑ ይችላሉ። ግን ይሄ ተቆጣጥሮ ምርጫው ማካሄድ እንዳለበት ነው እኔ የሚሰማኝ። ምክንያቱም ምርጫው ካልተካሄደ ይህችን ሀገር ላይ የሚፎካከሩ ፖለቲካ ፓርቲዎች በርካቶች ናቸው። ስለዚህ በዚህ አግባብ ነው ሁሉም ሰው ምህዳሩ ሰፍተዋል ብለን የምናምነው ምርጫው ሲካሄድ ነው የሚል ነገር ነው ያለ። ስለዚህ በእኛ በኩል ምርጫ ማካሄድ እንዳለበት ነው። የሴቶች ተሳትፎ ስንነሳ እኛ የሴቶች ተሳትፎ ለመድረክ consumption ብቻ የምናነሳው ጉዳይ አይደለም። በህገ ደንባችን ራሱ የምናስፈረው አንድ ነጥብ ነው። ለምሳሌ ብሔራዊ ድርጅት በነበርንበት እኔ እስከማውቀው ድረስ 38% ነው የደረስነው። በተለይ ሴቶች ካለን ክልል ምክር ቤት እና ህዝብ ተወካዮች እስከዛ ደረጃ ነው። Even ራሱ ፓርላማ ቤት ስታዩት ካሉን ዘጠኝ ወንበሮች በዛ ልክ ነው። አሁን ደግሞ ወደ ሀገራዊ ስንሄድ በዛ ልክ ወደ 50 ሊመጣ ይችላል ብለን ነው እኛ የምንጠብቀው። ምክንያቱም ዝም ብሎ እንደዚህ አሁን እናሳትፋለን ብለን የምናስቀምጠው አይደለም። ቀደም ብለን በህገ ደንባችን ውስጥ ያሰፈርነው ነው ሴቶች ተሳትፎ።
ጉሙዝ ሴቶች በስራ በጣም ጎበዞች ናቸው፣ ታታሪዎች ናቸው። እስካሁን ትንሽ ወደ ኋላ የጎትቷቸው የነበረው ያ የትምህርት እድል አለማግኘት ነው። ስለዚህ በአሁኑ ጊዜ ደግሞ በከፍተኛ ሁኔታ ወደ በፊት ከነበሩበት ወጥተው በተሻለ ደረጃ ትምህርትም እየተከታተሉ ያሉበት ሁኔታ ላይ የሚገኙ ስለሆነ የበለጠ እዚህ እነሱን ወደዚህ አምጥቶ ራሳቸውን እንዲያውቁ፣ የበለጠ ደግሞ ለራሳቸው እንትን መብትም እንዲታገሉ ማድረግ የድርጅቱ ትልቁ ግዴታ ነው የሚሆነው። ምርጫ እናካሄድም ስንል ህዝብን እየበደሉ የነበሩ ሰዎች ስልጣን ላይ ካሉ እሱን ማስቀጠል ማለት እኮ ነው ህዝብ ላይ። ስለዚህ ከዛ አንጻር ምርጫ አንዱ በህገ መንግስት ጊዜ ገደብ አለው። በዛ ጊዜ ገደብ ውስጥ ያሉ ችግሮች በሙሉ ተቀርፎ ምናልባት ምርጫ እንዳይካሄድ ያደርጋል ተብሎ የታሰቡ ነገሮች መንግስት ኃላፊነት አለበት። ይህን ነገር ቶሎ አስወግዶ ምርጫው ደግሞ ቶሎ የሚካሄድበት ነገር ግዴታ ያለበት፣ ሰላም እንዳይኖር እየሆነ ያለው ነገር መፍታት አለበት። ይሄ ማን እጅ ነው ያለው? ግዴታ መንግስት እጅ እኮ ነው ያለው። ስልጣን ላይ ያለው መንግስት ይሄን ማስተካከል አለበት። ይህን ስል እኮ አሁን የእውነት ለመናገር ከዚህ ከማሽት እኮ መሄድ አንችልም። እኛ አሁን ግን እዚህ ሂደት ውስጥ ሆነን መንግስት ያስተካክሏል በሚል እምነት ምርጫ ግን መካሄድ አለበት። ለምንድን ነው? ሰላሙ መስፈን አለበት። ይህን ሰላም የሚያሰፍን ደግሞ ህዝቡ የመረጠው ሰዎች ወደ ስልጣን መምጣት አለባቸው የሚል ነገር ስላለኝ ማለት ነው። ስጋቶች ተቀርፎ ምርጫ መካሄድ አለበት የሚል ነገር አለኝ። እንግዲህ ከዛ አልፎ የመጣ እና መንግስት መቆጣጠር የሚያቅተው ነገር ከሆነ ደግሞ እንግዲህ ምን ማድረግ ይቻላል የሚል ነገር ነው ያለኝ። በመጨረሻ እኔም ቅድም በማመስገን ጀምሬ ነበር። አሁንም ማጠናከር የምፈልገው በቃ ይልመድባችሁ፣ ጥሩ ነው ይሄ ነገር። የእውነት ለመናገር በጣም ነው ደስ ያለኝ። ህብረተሰቡን ደስ ይለዋል ብዬ ገምታለሁ። ይሄ ለመጀመሪያ ጊዜ እንደውም እንደ ቀልድ አይደለም ለህብረተሰቡ መግለጽ ያለባችሁ፣ ከሌላ ክልልም ከፌዴራል ጋም አንድ step ጀምራችኋል ማለት ነው፣ አብሮ መራመድ ጀምራችኋል የሚል ነገር ነው የሚኖረኝ። ምክንያቱም የተለመደ ነገር አልነበረም የዚህ ክልል ላይ። ስለዚህ ጥሩ ነገር ስለሆነ በዚሁ ጥሩ ጀምራችኋል። አሁን በየጊዜው እየተገናኘን ያለንን ሀሳቦች ለህዝብ የምንገልጽበት እንትን መቀጠሉ ጥሩ ነው የሚል ነገር ነው። በጣም አመሰግናለሁ።
መልካም፣ እንግዲህ እንግዶቻችን እስካሁን ድረስ በጣም ሰፋ ባለ ጊዜ እንደዚህ በዚህ በምርጫ ዙሪያ ሀሳባችሁን ገልጻችኋል። የሰጣችሁንም አስተያየትም እንዲለምድብንም የምንቀበለው ጉዳይ ነው። በቀጣይም እንግዲህ በተለያዩ በሚኖራቸው ፕሮግራሞች ላይ እግዚአብሔር ቢፈቅድ የተለያየ መድረኮች ላይ የምናዘጋጅበት ሁኔታ ይኖራል ብለን እናስባለን። እርስ በርሳችሁ የምትነጋገሩበት፣ አላማችሁን ህዝብ የምታሳውቁበት መንገድ ጥረት ያደርጋል መስሪያ ቤታችን ብዬ ተስፋ አድርጋለሁ። ለዛሬው ግን ለነበረን ቆይታ አቶ ሀሊል ሙርሰል ከቤንሻንጉል ጉሙዝ ህዝብ ነጻነት ንቅናቄ ለሰላምና ለዲሞክራሲ ድርጅት የፖለቲካ ዘርፍ ኃላፊ፣ አቶ ካሚል ሀሚድ የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ፣ ዶክተር መኮንን ጉሌሳ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ዋና ጸሐፊ፣ እዚህ ቤንሻንጉል ጉሙዝ ክልል ብዙኃን መገናኛ ድርጅት ስቱዲዮ ድረስ መጥታችሁ በቀጣዩ ምርጫ ዙር ስላላችሁ ዝግጅት ላደረጋችሁ ሰፋ ያለ ቃለ ምልልስ በአሶሳ ኤፍኤም እንደዚሁም ደግሞ በቤንሻንጉል ጉሙዝ ክልል ቴሌቪዥን ስም እጅግ አድርገን እናመሰግናለን። ተመልካቾቻችን፣ እንግዲህ በቀጣዩ የምርጫ 12 ምርጫ ዙሪያ በቤንሻንጉል ጉሙዝ ክልል ከሚገኙ ተፎካካሪ ፓርቲዎች ጋር ያደረግነው ቆይታ ይህን ይመስል ነበረ። እስካሁን ድረስ በካሜራ በኩል ሻምበል ዱፌራና ፋጂ ሚካኤል እንደዚሁም ደግሞ ፕሮግራሙን በመምራት አፈወርቅ ጥለውና ሀና መንገሻ በጋራ ነበርን። ስለተከታተላችሁ እናመሰግናለን። በሌላ ጊዜ እንደዚሁ በተመሳሳይ ርዕሰ ጉዳይ እንመለሳለን። እስከዛው ጤና ይስጥልን።
የሚተላለፍበት።